ናት። የቤቷ ሰላም ይባረክ። የልጆቿ ሰላም ይባረክ። በጌታ በኢየሱስ ስም ለምትገባበት ሰላም ትሁን፣ ለምትገባበት ቤት ሰላም ይሁን። በጌታ በኢየሱስ ስም በአዲስ ቅባት፣ በአዲስ ጸጋ፣ በአዲስ ኃይል፣ በአዲስ ማስተዋል፣ በአዲስ ሞገስ ችግሯን ሁሉ አስረስተህ እግዚአብሔር ጠላት ለውርደት አድርጎታል። አንተ ግን ለውጠህ ለክብር እንድታደርገው በጌታ በኢየሱስ ክርስቶስ ስም ቤቷን እንድሰራ፣ በጌታ በኢየሱስ ስም ኑሯን እንድሰራ፣ አገልግሎቷን እንድሰራ፣ በጌታ እቺ ማነች ከምድረ በዳ እንዲህ የምትወጣ እንዲህ አምሮባት እስኪባል ድረስ በጌታ በኢየሱስ ስም በነቀፏት ፊት እንድታቆማት፣ በክብር በእሳት እንድታቆማት፣ በጌታ በኢየሱስ ስም በአንተ እንድትጓደድ፣ በጌታ በኢየሱስ ስም በዚህ ቤተ ክርስቲያን ስም አብረን ይኸው በፊት ጸልየናል። አባት ሆይ፣ በኢየሱስ ስም እቺ ትባረክ፣ ለበረከት ትሁን። ጓዳ በኋቋ ለበረከት ይሁን። መውጣት መግባቷ ለበረከት ይሁን። ዘመኗ ለበረከት ይሁን። ለልጆቿ አባት ሆነህ እንድታሳድግ በጌታ በኢየሱስ ስም አንተ ባል ትሆናለህ። አንተ አባት እናት መሆን ትችላለህ። ወዳጅ ነህ፣ ሚስጥረኛ ነህ። እግዚአብሔር በኢየሱስ ስም በሚያስፈልጋት ነገር ሁሉ ሰው እንድሰጣት በኢየሱስ ስም ከእህቶቼ ጋር ከወንድሞቼ ጋር ተስማምተን እንጸልይ። በስምህ ባረክናት፣ ትባረክ። በጌታ በኢየሱስ ስም በጸጋዋ ተባርከናልና አቤቱ እግዚአብሔር ሆይ፣ በኢየሱስ ስም ለአብርሃም እንዳልከው ዝናህን አወጣለሁ እንዳልክ በኢየሱስ ስም ዝናዋን አውጣ፣ ዝናዋን አውጣ። ልጆቿ ይቀቡ፣ ይህን ቅዱስ ቅባት ይቀቡ። በጌታ በኢየሱስ ስም በትምህርታቸው ይባረኩ። በጌታ በኢየሱስ ስም በጤንነት ይባረኩ። በጌታ በኢየሱስ እንዳስተዋይ ልጆች እየታዘዟት ምክሯን እየሰሙ የምትሰጣቸውን direction እየተቀበሉ ትልቅ ቦታ እንድታደርሳቸው የጠላቶቻቸውን ደጃፍ ሁሉ ይውረሱ። በጌታ በኢየሱስ ስም ተራራውን አስወርሳቸው። በጌታ በኢየሱስ ክርስቶስ ስም። ኦ ሃሌሉያ። መንፈስ ቅዱስ ከለመንን በላይ ስለምታደርግ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ብዙ እህቶች ይባረኩ፣ ብዙ ወንድሞች ይባረኩ። የብዙዎች እንቆቅልሽ ይፈታ። በዚች ቤተ ክርስቲያን የብዙዎች እንቆቅልሽ ይፈታ። የብዙዎች ቀንበር ይሰበር። የብዙዎች ደዌ ይፈወስ። የብዙዎች ጥያቄ ይመለስ። አብ አባቶች ስለ ስምህ ስለምታደርገው እናመሰግንሃለን። አብ አባቶች ስለ ስምህ ስለምታደርገው እናመሰግንሃለን። ከአንተ ጋር ተስማማን። ክብር ሁሉ ለአንተ ይሁን። ተርፎ ያለውን ጊዜ ሁሉ አንተ ውሰድ። በኢየሱስ ክርስቶስ ስም ጸለይን። አሜን።
ሃሌሉያ። ክብር ለእሱ ይሁን። እግዚአብሔር ጌታ ይባርክ። ተባረክ። ቁጭ በሉ። ጌታ ይባርካችሁ። እግዚአብሔር የተባረከ ይሁን። ደስ የሚል መንፈስ፣ ደስ የሚል የእግዚአብሔር ክብር፣ ኃይለኛ የጸሎት መንፈስ፣ አምልኮ መንፈስ ወረደ በመካከላችን። እግዚአብሔር ሁኔታን የማይመለከት መንፈስ ቅዱስ ወገኖቼ፣ ጥቂትነት ብዙነት አይልም። እግዚአብሔር ጉባኤን ያከብራል። በስሜ አንድም ሁለትም ሶስትም ኢየሱስ ይባረክ። እዚህ ጋር እኔ ብቆም ማንም ቢቆም መንፈስ ቅዱስ ከሌለ ዋጋ የለውም። ለዚህ ጌታ ይባረክ። መንፈሱን ሰማዩን በላያችን ላይ የከፈተ እግዚአብሔር በየአድራሻችን የመጣ መንፈስ ቅዱስ ክብር ለሱ ይሁን። እግዚአብሔር ይባረክ። አሁንም ሰማይ የተከፈተ ይሁን። በዚህ ጉባኤ አቅጣጫ በላያችን ላይ በቃል ደግሞ እግዚአብሔር ሆይ ሰማይን ክፈት፣ ተናገረን፣ እኔን ባሪያህንም እርዳ። ክብር ሁሉ አሁንም ለአንተ ይሁን፣ አሁንም ለአንተ ይሁን በኢየሱስ ስም። ቁሙና እግዚአብሔርን ቃል ላንብብ። አጠር ያለ ሀሳብ እናገራለሁ። ሐሙስ እዚህ የጀመርነውን ቁሙና የእግዚአብሔር ቃል ሲነገር ቁሙ ማለት እወዳለሁ። አንዳንዴ አስታውሱኝ፣ እኔ ረስቼው እንኳን ቢሆን። ክብር ለኢየሱስ ይሁን። ቃሉ የእግዚአብሔር ስለሆነ የእግዚአብሔር ቃል ደግሞ ንጉሥ ነው። ክብር ለእሱ ይሁን። ኢየሱስ ያድናል። የቤተ ክርስቲያናችን መሪ ጥቅስ የሚገኝበት ኢሳይያስ 61 ላይ እሱ ላይ ነው። ሰሞኑን ጌታ ደግሞ ወደዛ ነው የሚገፋኝ። በእሱ ሀሳብ ላይ እናገራለሁ። 61 ኢሳይያስ 61 ለምትጽፉ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆችን የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልባትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔርም ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾችን አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶ መንፈስ ፈንታ የምስጋና መጎናጸፊያ ዘንድ እሰጣቸው ዘንድ ልኮኛል ይላል። ክብር ለእሱ ይሁን። ልኮኛል፣ ልኮኛል፣ ቀብቶኛል። ስራውን እሰራለሁ። ስራውን በእኔ ሊያደርግ ነው። ኢየሱስ ይባረክ። ክብር ለእሱ ይሁን። ልባቸው የተሰበሩትን፣ ዛሬ በእሱ ርዕስ ነው የምናገረው። ልባቸውን የተሰበሩትን እጠግናለሁ። ልብን ይሰብራል ዲያብሎስ፣ ኢየሱስ ይጠግናል። ሰይጣን ይሰብራል፣ ኢየሱስ ይጠግናል። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። የተሰበረች ልብ ትጠገናለች። መንፈሱ ነው የሚጠግነው። እግዚአብሔር ይባረክ። እኔ አልጠግንም፣ ኢሳይያስም አይደለም። ማን አለ? ቅባቱ አለ። መንፈሱ በእኔ ላይ ነው አለ። ቀብቶኛል። ለምን ሲባል ስራ አለው። ልባቸው የተሰበሩትን። ዛሬ ስለ ልብ ስብራት ነው የምናገረው። ጌታ ኢየሱስ ይባርካችሁ። ቁጭ በሉ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ትላንትና ዛሬ ለዘላለም ምንድን ነው ነው የሚለው መጽሐፍ ቅዱስ? ያው ነው። ክብር ለእሱ ይሁን። ያው ነው በኃይሉ፣ ያው ነው በፍቅሩ፣ ያው ነው በጌትነቱ፣ ያው ነው በማዳኑ፣ ያው ነው በእውነተኝነቱ፣ ያው ነው በፍርዱ፣ ያው ነው ኢየሱስ። ያው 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 ነው ኢየሱስ፣ ያው ነው። ዛሬም ያው ነው፣ ነገም ያው ነው፣ ትላንትናም ያው ነው። ሃሌሉያ። ቺማስ መናፍስቶች ይስሙ። ክብር ለኢየሱስ ይሁን። እንደዚህ ይላል ክፍሉን ያነበብንበት የመሪያችን የዚህ ቤተክርስቲያን ጥቅስ እዛ ላይ ነው ያለው። ጌታ የዛሬ 3 ዓመት የጽድቅ ዛፎች እግዚአብሔር ይላል ኢሳያስ፣ የእግዚአብሔር የማን የእግዚአብሔር መንፈስ በእኔ ላይ ነው። ነቢዩ ኢሳያስ በመጽሐፍ ቅዱስ ላይ የታላቁ ነቢይ ወይም የመጀመሪያው ነቢይ፣ በመጽሐፍ ቅዱስ ላይ ካሉት ነቢያቶች እጅግ እግዚአብሔርን ሐሳብ የእግዚአብሔርን ስራ መልእክት ያስተላለፈ ነቢይ ነው። መጽሐፉ 66 መጽሐፍ አለው chapter ኡ ልክ እንደ መጽሐፍ ቅዱስ። መጽሐፍ ቅዱስ በብሉይ ኪዳን በአዲስ ኪዳን ላይ 66 ነው። ኢሳይያስ በጣም እግዚአብሔርን የሚወድ፣ በጣም እግዚአብሔር የተጠቀመበት ነቢይ ነው። ኢሳይያስ እዚህ 61 ላይ ግን ሲናገር እንዲህ አለ፣ የእግዚአብሔር መንፈስ በማን ላይ ነው? በእኔ ላይ ነው። ሃሌሉያ! እስቲ መንፈሱ በእኔ ላይ ነው በይ እባክሽ፣ በል እባክህ። ኢየሱስ ጌታ። የእግዚአብሔር መንፈስ በልጆቹ ላይ ነው፣ በአንተ ላይ ነው፣ በእኛ ላይ ነው። መንፈሱ ማደሪያ ነው። የእግዚአብሔር መንፈስ አለ፣ ደግሞ ቅባቱ አለ። እሱ ብቻ አይደለም፣ ቀብቶኛል አለ። መቀባት ማለት ለአንድ ነገር authority ስልጣን መሰጠት ማለት ነው። ለአንድ ነገር ላይ ኃላፊ መሆን ማለት ነው። መቀባት። መንፈሱ በእኔ ላይ ነው፣ ቀብቶኛል። ደስ አይልም? ከዛስ ምን አለ ሲጀምር? ለድሆች ስራ አለው አለ። ቅባቱ ስራ አለው አለ። በቤተ ክርስቲያን ቅባቱ በእኛ ውስጥ ስራ አለው አለ። እግዚአብሔር የቀባኝ አለ። መንፈሱ በእኔ ላይ ያደረገው ስራ አለው። ምን ስትሉ ለድሆች ወንጌል መስበክ አለብኝ አለ። ከዛ ልባቸው የተሰበሩ መጠገን አለባቸው አለ። ለዛ የታሰሩ አሉ መፈታት አለባቸው አለ። ከዛ የተማረኩ አሉ ነፃ መውጣት አለባቸው አለ።
Yes. ያድናል።
ወንጌል ይሄ ነው ስራው። የእግዚአብሔር ቅባት ይሄ ነው ስራው። ስራውን የሚሰራ ደግሞ ራሱ መንፈስ ቅዱስ ነው፣ ራሱ እግዚአብሔር ነው። ክብር ለሱ ይሁን። በነብይነት ብንቀባ፣ በፓስተርነት በፈለገው ብንቀባ ስራውን ሰሪ ጌታ ነው። ይሄ ኢሳይያስ 61 አጠር አድርጌ ሀሳቤን ቶሎ ቶሎ እሄዳለሁ፣ ከዛ ጸልያለሁ። ኢየሱስ ይባረክ። ሐኪሙ ኢየሱስ እዚህ አለ። አሜን በሉ እስኪ። መንፈስ ቅዱስ በዚህ አለ። አሜን ነው። እስቲ እጃችሁን አሳዩኝ። ክብር ለኢየሱስ። በምታምኑ አለ መንፈስ ቅዱስ። ሃሌሉያ። ዛሬ እንግዲህ መንፈስ ቅዱስ ካለ የሚሆን ነገር አለ። ኢየሱስ ጌታ ነው። ከቃሉ በስተጀርባ ቃሉን ሊያተጋ ቃሉን ሊፈጽም እግዚአብሔር ይተጋል ይላል መጽሐፍ ቅዱስ። ቃሉን ላከ፣ ፈወሳቸው፣ ከመከራቸው አዳናቸው። ይሄ የኔ ቃል አይደለም፣ የጌታ ቃል ነው። የነቢዩ ኢሳያስም ቃል አይደለም፣ የእግዚአብሔር ቃል ነው። ይሄ 61 የሚናገረው ኢሳያስ በአዲስ ኪዳን ላይ ከ500 ምናምን በኋላ ዓመት የሚመጣው ስለ መሲሁ ስለ ኢየሱስ እያየ ነው የሚናገረው። ኢየሱስ ስለ ኢየሱስ ነው የሚያወራው። ተቀብቶ የሚመጣው ክርስቶስ ማለት የተቀባ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። ኢሳይያስ ቀጥታ የሚናገረው address የሚያደርገው ስለ ኢየሱስ ነው። ሉቃስ 4 ላይ ስትሄዱ በአዲስ ኪዳን ላይ ይህንን ቃል ኢየሱስን እንደለመዱት ሊያሾፉበት፣ እግዚአብሔር ልጅ ኢየሱስን እንደ እግዚአብሔር ልጅነቱ መቀበል አቅቷቸው ፈሪሳውያን ሰዱቃውያን ሊቀልዱበት እንደለመዱት ሊከራከሩት ሊንቁት ፈለጉ። ኢየሱስ ድንገት በመካከላቸው ገባ። ኢየሱስ የእግዚአብሔር ልጅ ፍጹም ሰው ፍጹም አምላክ ነው። ክብር ለእሱ ይሁን። የተቀባ ነው። በጠላት ላይ በአጋንንት ስራ ላይ ሁሉ ስልጣን ያለው።
የትኛውም ሰው በዚህ ዘመን ተቀብቶ ቢነሳ፣ ምንም ብንቀባ፣ ከሱ ከኢየሱስ ከመጣው ቅባት፣ በሱ በኩል የመጣው ቅባት ነው። ክብር ለሱ ይሁን። ስለዚህ ሉቃስ 14 ላይ ስትመለከቱ እንደዚህ የሚል ቃል አለ። ኢየሱስም በመንፈስ በኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለች አገር ሁሉ ዝና ወጣ። እርሱም በምኩራብ ያስተምር፣ ሁሉም ያመሰግኑ ነበር። ወደ ገባበትም ወደ ናዝሬት መጣ። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡ። መጽሐፉንም በተረተረ ጊዜ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለፈውስ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደች የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈው ስፍራን አገኘ። ኢሳይያስ 61ን አገኙ፣ አነበበላቸውና በጆሯችሁ ተፈጸመ። ብታምኑ ባታምኑ እኔ የእግዚአብሔር ልጅ ኢየሱስ አምላክና ጌታ ቀብቶኛል። ክብር ለእሱ ይሁን። ስራ አለኝ አለ። ለስራ ነው የመጣሁት በምድር ላይ፣ የዲያብሎስን ስራ ላፈርስ የእግዚአብሔር ልጅ ቀብቶኛል። የዲያብሎስን ስራ ሊያፈርስ አለ ዮሐንስ። የእግዚአብሔር ልጅ ማን? ኢየሱስ ተገለጠ። ኢሳይያስ ይህን ቃል ነው የሚናገረው። ስለ ኢየሱስ ነው የሚያወራው። እሱም ነቢይ ነው። በእሱም ዘመን ብዙ ነገር እግዚአብሔር ሰርቷል። ዛሬ የምናገርበት ርዕስ የመጀመሪያው እመጣለሁ። ሰሞኑ ጌታ እንደረዳኝ እንቀጥላለን። ስለ መፈታት እናያለን፣ ስለ መማረክ እናያለን፣ ስለ መሰበር። አሁን የልባቸው ምን ያሉትን የተሰበሩትን ምን አረግ ዘንድ? እጠግን ዘንድ። በሌላ አባባል ሰይጣን ይላል ሰዎችን፣ አማኞችን፣ እኛን እንኳን በእሱ ግዛት ውስጥ ያሉትን ክርስቲያኖችን እንኳን አንዳንዴ ልባችንን ይሰብራል። የሚሆነው ነገር፣ የሚገጥመን ነገር በትዳራችን ሊሆን ይችላል፣ በ church አገልግሎት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በጤንነት ሊሆን ይችላል። ምንም ብንሆን ጌታ እንኳን እያመለክን እናየዋለን። ሰዎችን አሳያችኋለሁ። ሁለት ቦታ ነው የምናገረው። ከሚመጣው ነገር የተነሳ ሰው ነንና ልባችን ይሰበራል። ግን የምስራች፣ ልብን የሚጠግን አለ። ኢየሱስ ጌታ ነው። ልብሽ ተሰብሮ አይቀርም። ልባችን ተሰብሮ አይቀርም። እግዚአብሔር ልባችንን ይጠግናል፣ ይጠግናል፣ ይጠግናል። ልባቸውን የተሰበሩትን እጠግን ዘንድ። ክብር ለኢየሱስ ይሁን። ምንድን ነው የሰበረው? እኔ አላውቅም፣ አንቺ ታውቂያለሽ። ይህን ቪዲዮ የምትመለከቱ በዚህ ሰዓት ልባችሁ በምን ተሰብሯል? ልብ በምን ተሰብሯል? ግን አንድ ነገር የምስራች፣ የተሰበረውን መጠገን የሚችል የእግዚአብሔር ቅባት አለ። የእግዚአብሔር ልጅ ኢየሱስ ዛሬም በዙፋኑ ላይ አለ። ዛሬም ይሰራል ኢየሱስ። አሁን ይሰራል ኢየሱስ። አሁን ይሰራል ኢየሱስ። መንፈስ ቅዱስ ኢየሱስ ጌታ ነው። ሃሌሉያ። ወገኖቼ፣ በምድር ላይ ያለ አገልጋይ ሰው ነው። የናዝሬቱ ኢየሱስ ግን ገና አሁን በአብ ቀኝ ተቀምጦ ይላል በዕብራውያን 9 ላይ ስለ እኛ በአባቱ ዘንድ ይታያል ይላል። አሁን እሱ ከእኛ ጋር አብሮ ይሰራል ይላል መጽሐፍ ቅዱስ ሲናገር፣ መንፈስ ቅዱስም ከእናንተ ጋር አብሮ ይሰራል፣ ከእነሱ ጋር ከሐዋርያቶች ጋር አብሮ ይሰራል ይላል። የእግዚአብሔርን ስራ የሚሰራው እሱ ነው መንፈስ ቅዱስ። ልባችን የተሰበረውን እመኑኝ እግዚአብሔር ይጠግነዋል። አምነን እንስማ። ክብር ለኢየሱስ ይሁን። ልብ መሰበር ስንል የተለያየ ነገር ልብን ይሰብራል። እኔ አሁን አልዘረዝረው፣ እንደነገርኳችሁ የሰው ንግግር ልብን ይሰብራል። የሰይጣን ስራ ሁልጊዜ ድብቅ ነው። በጨለማ ሆኖ ነው ሰይጣን የሚሰራ። ልጆቹ ደስታ እንዳይኖረን፣ ሰው ክርስቲያን ደስ ብሎት እንዳይወጣ እንዳይገባ፣ እግዚአብሔርን እንዳያገለግል፣ እግዚአብሔር የሰጠንን ደስታ እንዳናጣጥም challenge፣ ፈተና እየመጣ ልብ ይሰብራል። ፈተና ሁል ጊዜ የሆነ ከባባድ ነገሮች ሲመጡ ልብን ይሰብራሉ፣ ልብን ያሳዝናሉ። ያን ጊዜ ጉልበት ሁሉ ይረዳል። እግዚአብሔርን እንደ ቅጡ ማምለክና ማገልገል ያቅተናል። ያ የተሰበረ ልብ ግን ሲፈወስ፣ ሲጠገን እንደ ቀድሞ ለጌታ መቆም ይቻላል። ለጌታ መነሳት ይቻላል። ሃሌሉያ።
ስለዚህ ልባቸውን የተሰበረውን እጠግን ዘንድ ይሄን ክፍል እያየሁኝ እየተዘጋጀው እያለ ፈጠን ብዬ ብዙ አልናገርም። እኔ መልእክት ማብዛት አልወድም። ክብር ለእሱ ይሁን። እኔ አምናለሁ ጌታ ከዚህ በኋላ እኔ ጀምራለሁ፣ መንፈስ ቅዱስ ይቀጥላል። በቤታችሁ በስፍራችሁ እየመጣ ይናገራችኋል። ቃሉን አንብቡ፣ meditate ስታደርጉ እሱ ደግሞ በሌላ ዳይቨር በሌላ እግዚአብሔር በሌላ መንገድ ይናገራል። ሐናና ማርያምና ማርያም ማርታና ማርያም የሚባሉ የጌታ ኢየሱስ የቅርብ ወዳጆች ይላል መጽሐፍ ቅዱስ ላይ። የኢየሱስ በጣም የቅርብ ወዳጆች ማርታና ማርያም፣ ደግሞ የእነሱ ወንድም አልዓዛር የሚባል ኢየሱስን እጅግ የሚወዱ ሰዎች ናቸው። እነዚህ ሰዎች በጣም ኢየሱስ በኖረበት ዘመን በቤታቸው ብዙ ጊዜ የሚያንግድነት የሚገባ እሱን የሚያገለግሉ እሱን የሚወዱ ስለ እሱ የሚናገሩ ናቸው። ግን አንድ ቀን እንደዚህ ሆነ፣ ልብ የሚሰብር ነገር ሆነ። ወንድማቸው አልዓዛር ታመመ። አንዳንዴ በጣም የምንወደው ሰው ወይ ልጃችን ወይ ባላችን ይታመማል። ከህመም በኋላ ደግሞ ምን ይመጣል? ሞት ይመጣል። ህመሙ ራሱ በራሱ ሰውን ሲያሰቃይ የምንወደውን ሰው ልጅ ሊሆን ይችላል፣ ባል ሊሆን ይችላል። በጣም ህመም ውስጥ ሲሆን ልብ ይሰብራል ህመም። ሰይጣን ሰውን በበሽታ ይመታል። ያ ጊዜ በቤተሰብ ውስጥ ምን ይሆናል? የልብ ስብራት ይሆናል፣ ሐዘን ይሆናል። አልዓዛር ድንገት ወንድማቸው አልዓዛር ኢየሱስ የሚወደው ይላል መጽሐፍ ቅዱስ ሲናገር፣ እነሱም የሚወዱት መቼም ወንድሙን የማይወድ አለ፣ እህቱን የማይወድ አለ። ክብር ለኢየሱስ ይሁን። ድንገት አልዓዛር ታመመ። ኢየሱስ በሌላ ስፍራ በሌላ ከተማ እንደለመደው ወንጌል ላይ ነው፣ እያገለገለ ነው። የተቀባው የናዝሬቱ ኢየሱስ የእግዚአብሔር ቅባት በሱ ብዙዎችን በ miracle ሽባውን እየተረተረ እውሩን ዲዳውን እያስነሳ የእግዚአብሔር ልጅ ኢየሱስ ሃሌሉያ በኃይልና በስልጣን ወንጌልን ይሰብክ ነበር። የአባቱን መንግስት ይናገር ነበር። ዛሬም ያ መንፈስ ይሰራል። ክብር ለእሱ። ዛሬም የማርታና የማርያም የእነ አልዓዛር ወዳጅ ኢየሱስ ያንቺም ያንተም የኔም ወዳጅ ነው። ክብር ለኢየሱስ ይሁን። ጠላት የሰበረውን ነገር እሱ ይጠግናል። ድንገት አልዓዛር ሞተ፣ ታመመ። ቶሎ ብለው እባክህ ኢየሱስን ጥሩልን ብሎ ወዳጆቻቸውን ላኩ። አንዳንዴ ችግር ውስጥ ስንገባ ጌታ ሆይ ድረስልን ብለን መጮህ ነው አይደል? እኛ መጸለይ ነው። እግዚአብሔር ደግሞ አንዳንዴ እሱ አዋቂ ስለሆነ ዝም ሊል ይችላል። ኢየሱስን መጥተው ማርታና ማርያም ይፈልጉሃል፣ ወንድማቸው አልዓዛር ታሟል አሉ። ኢየሱስ ተውኝ እያለ ሌላ ነገር እያደረገ ዘገየ። አራተኛው ቀን ሞላ፣ ወንድማቸው ሞተ አልዓዛር። ከዛ አንድ ቀን ሆነው ከሞተ ከህመም በኋላ በወንድማቸው ህመም አዝነው ነበር። ልባቸው ተሰብሯል። እሱ ብቻ አይደለም ጨመረ፣ ሞተ፣ በስጋ ሞተ። ዛሬ እግዚአብሔር የሞተውን ነገራችንን ያስነሳል። ክብር ነው። የሞተውን ስራ፣ የሞተ ራእይ አለሽ። እግዚአብሔርን ስንጠብቅበት የነበረ ነገር ግን የሞተ እግዚአብሔር ግን ያስነሳዋል። ከሞት ያስነሳዋል። ልባችንን ይጠግነዋል። በበሽታ ወንድማቸውን አሳመመ። እሱ አይደለም ገደለው፣ ሞተ ወንድማቸው። ከዛስ 4 ቀን በኋላ ኢየሱስ መጣ ይላል። አሜን በሉኝ እስቲ። ኢየሱስ መጣ። የተቀባው ኢየሱስ መጣ። የእግዚአብሔር መንፈስ መጣ ሊፈውስ፣ የተሰበረውን ሊጠግን። ልባቸው ተሰብሮ አዝኗል። መጣ ኢየሱስ አራተኛ ቀን። አንዳንዴ ነገራችሁ እግዚአብሔር ልባችን የሰበረውን ነገር እኛ ባልጠበቅነው ጊዜና ባልጠበቅነው ሰዓት እሱ መጥቶ ይጠግነዋል። ክብር ለኢየሱስ ይሁን። ቀኛችሁን እጃችሁን እስቲ አንሱ። ክብር ለእሱ እንበራረክ። ክብር ለእሱ ይሁን። አባቴ ኢየሱስ የማርታ የማርያም የአልዓዛር ወዳጅ ብቻ አይደለም፣ ዛሬም የወንድሜ የእህቶቼ አንተ ወዳጅ ነህ። በኢየሱስ ስም እጆቻችን አንስተናል። የተሰበረ ነገር ወይም ሊሰበር ያለ ነገር፣ ልብን የሰበረ ነገር ይጠገን፣ ይነሳ፣ ይፈወስ፣ ፈውስ ይሁን። በኢየሱስ ስም ፈውስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለዚህ አልዓዛር ሞተ። ኢየሱስ በአራተኛ ቀን መጣ። በሰውኛ ኢየሱስ አርፍዷል። ወዴት አደረጋችሁት አለ። ተመልከቱት፣ ልባቸው አዝኗል። ማርታምና ማርያም ልባቸው ተሰብሯል በሆነው ነገር። እንደዛ አሉት። ኢየሱስ ሲመጣ ስብራታቸውን ነገሩት። አንተ ከእኛ ጋር ብትሆን ኖሮ ና ብለን ልከንብህ ነበር፣ አልመጣህልንም። አንዳንዴ ኢየሱስ በለመንነው በጠየቅነው ጉዳይ ላይ ቶሎ ስለማይመጣ ነገሮች ሊሞቱ ሊበላሹ ይችላሉ። ግን አንድ ነገር እላችኋለሁ፣ የእግዚአብሔር ቃል ሲናገር የሞተውን የሚያስነሳ የተሰበረውን የሚያጠግን ወይ ኢየሱስ ይባላል። ሃሌሉያ! ሁሉን ማድረግ የሚችል ባለስልጣን የሆነ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ እንዳለ ሊገለጥ በጉዳይሽ ላይ ይመጣል፣ ይመጣል ኢየሱስ።
የተሰበረውን ይጠግናል። ሃሌሉያ! ጊዜ ሊፈጅ ይችላል። እግዚአብሔር ደግሞ ጊዜ አለው። ሰይጣን የሚገልበት፣ ሰይጣን የሚያፈርስበት ዘመን አለው። እግዚአብሔር ደግሞ የሚጠግንበት፣ እግዚአብሔር ደግሞ የሚያስነሳበት ዘመን አለው። ክብር ለጌታ ይሁን። ሃሌሉያ! የምታምኑ አምላክሽ ይስራ። ልብሽ ይጠገን። ፈውስ ይሁንላችሁ። ክብር ለእሱ ይሁን። ከቃሉ የተነሳ ወዳጃችን የነ ማርታ የነ ማርያም ወዳጅ ዛሬም ያንቺ ወዳጅ ነው። ኢየሱስ ጌታ ነው። ስለዚህ ማርታና ማርያም ሐዘናቸውን መንገር ጀመሩ። ልባቸው ተሰብሯል። ወንድም ሞቷል፣ ተቀብሯል። ሶስተኛ ቀን አልፏል። ኢየሱስ የመጣው አራተኛ ቀን ነው። አንተ ብትመጣ ኖሮ፣ አንተ ብትመጣ ኖሮ ወንድማችን አይሞትም ነበር ብለው ስብራታቸውን መንገር ጀመሩ። የናዝሬቱ ኢየሱስ የተቀባው የእግዚአብሔር ልጅ ባለሙሉ ስልጣንና ባለሙሉ ግርማ እንደዚህ አለ፣ ወዴት አረጋችሁት? ወዴት አኖራችሁት? ዛሬ ልባችንን የሰበረውን ነገር ወዴት ነው ያለው? ኢየሱስ ይመጣበታል። ኢየሱስ ይመጣበታል። ኢየሱስ ይመጣበታል። በሚገርመው ሁኔታ ሰፈርና መንደር እያየ ሟርተኞች፣ ክፉዎች እየሰሙ አልዓዛርን ውጣ፣ አልዓዛር ሆይ ውጣ! መቃብሩ ላይ ሄደና በስልጣን አልዓዛር ሆይ ውጣ! በታላቅ ድምፅ ጮሆ በእግዚአብሔር ቅባት፣ በእግዚአብሔር ኃይል፣ በእግዚአብሔር መንፈስ አስወጣው። ሬሳው ብድግ ብሎ እንደተጠመጠመ ከሰው እምነትና ከሰው ግምት ውጭ የሆነ የእግዚአብሔር ስራ ከሰው እውቀትና ግምት በላይ ከሐኪም ከዶክተር ዋሻካ ፓራባዲያስ የኢየሱስ ጌታ ክብር ለኢየሱስ። እስቲ ጭብጨባ እናለታ። ኧረ ኢየሱስ ጌታ ነው! ኢየሱስ ጌታ ነው! ኢየሱስ ጌታ ነው! የሞቱ ነገሮች ይነሳሉ። ልብን የሰበረ ጠላት wow ሃሌሉያ! ክብር ላንተ ይሁን። ማመን የሚችሉ አይመስለኝም። ሁሉም መደነቅን ያዛቸው። አልዓዛር ብድግ ብሎ ወጣ። ፍቱትና ይሂድ አለ። ልባቸው የተሰበረው እህቶችን ማርታና ማርያም፣ ጎረቤት፣ ወዳጅ ሁሉ ልባቸው ተጠገነ። አሜን ነው። ልባቸው ተጠገነ። ጠላት እያያ ክፉ እየሰማ ውይ እግዚአብሔር ልጅ ተገለጠ፣ የእግዚአብሔር ኃይል ተገለጠ። የናዝሬቱ ኢየሱስ ዛሬም ያንተ ወዳጅ ነው። ዛሬም የኔ ወዳጅ ነው። የታመመ ነገር አለ፣ ወደ ሞት እየሄደ ያለ ሊሞትም ቢችል ልባችንን የሰበረውን ዝም ብሎ አይም ኢየሱስ። እነግርሻለሁ፣ እንደሱማ ከሆነ ኢየሱስን ማምለክ ከንቱ ነው። ኢዮብ እንደዚህ አለ፣ ልቡ ተሰብሯል። የሆነበት ነገር፣ እግዚአብሔር የሰጠው ነገር፣ ንብረቱ፣ ልጆቹ በአንድ ቀን ሶስት ሟርተኞች መጥተው፣ ሟርት ማለት መርዶ ነጋሪዎች መጥተው ይላል ኢዮብ መጽሐፍ። አሁን ወደ መንፈስ መጣ። ወደ እኔ በዚህ ቃል አልተዘጋጀሁም። ኢዮብ የእግዚአብሔር ሰው እግዚአብሔርን ታምኖ የሚኖር በጽድቅ ስለኖረ በጽድቅ እግዚአብሔርን ስለተከተለ ድንገት ይላል ቤቱ፣ ልጆቹ፣ ንብረቱ ሁሉ ሞተ፣ እንዲሞተ እንዲያሞተ መጨረሻ ሚስት እስክትክደው ኢዮብ ያ ሁሉ ሀብት አልፎ ሕይወቱን አንብቡት። 30ው ምዕራፍ ስታነቡት የኢዮብ ሕይወት ወገኖቼ ትልቅ ምሳሌ ነው። ልቡ ተሰበረ፣ ብዙ አንጎራጎረ። በተለያዩ chapter ኦች ላይ ስታዩ ኢዮብ ከሰዎች ወዳጆች የተባሉ ሊያጽናኑት መጡና ይላል። በሰባተኛ ቀን ግን ክስ ጀመሩ። ያዕቆብ ኢዮብን ሊያጽናኑት የሆነበትን ሰምተው ከሩቅ አገር ወንድ ወዳጆቹ መጡ ይልና አይዞ ሲሉት ቆዩና ተመልከቱት የሰው ነገር ጭራሽ መጥተው ልቡን ሰበሩት። አንተ አሁን ጻድቅ ነኝ እያልክ፣ አንተ አሁን ራስን እያጸደቅ አንተ ብለው ከሳሽ ሆኑ። ጭራሽ የተሰበረውን ልብ ሰባበሩት። ኢየሱስ ምዕራፍ 19 ላይ የሚገርም ቃል አለ። ኢዮብ እንደዚህ አለ፣ ይህ ቁርበቴ ከኔ ባለፈ ጊዜ እግዚአብሔር መጥቶ ይሄ ነገር ከኔ አልፎ እግዚአብሔር ይሄንን ነገር ከኔ እንደሚቀይር፣ ይሄ ዘመን እንደሚያልፍ፣ ይሄ የልቤ ስብራት አሁን እያለበው መከራ እንደሚያልፍ አውቃለሁ፣ እግዚአብሔር ይሄንን እንደሚቀይር አምናለሁ ብሎ ተናገረ። ምዕራፉ መጨረሻ ላይ ስትደርሱ ሁሉን ታደርግ ቻይ እንደሆንክ ሀሳብን ይከለከል ዘንድ ኢዮብ ሕይወቱ ሁሉ ተቀየረ። ልቡ ተሰብሮ ለረጅም ጊዜ ኖረው ሰው እግዚአብሔር መጣና እግዚአብሔር መንፈስ መጣና ቤቱን መለሰ፣ ንብረቱን መለሰ። ኢዮብን ያ ሁሉ የሰድቡት የነበሩት ከእንደገና ጌታ ያደረጉት ነበር።
ለእግዚአብሔር ክብር አምጡ ባካችሁ። የኢዮብ አምላክ ዛሬም የያንቺ አምላክ ነው። የኢዮብ አምላክ ዛሬም የኔ አምላክ ነው። ልቡ የተሰበረው ሰውዬ መጽሐፉን መጨረሻ ስታዩት ኢዮብ ከእንደገና አንቱ የተባለ ሰው ሆነ። መጽሐፍ ሲናገር ቀድሞ ከነበረው የበለጠ የበለጠ እጥፍ እጥፍ ንብረት፣ ግን ለረጅም ጊዜ ልቡ ተሰበረ። ልቡ ተሰበረ። ሰይጣን ነው። ምዕራፍ 1 ላይ ስታነቡ ሰይጣንን በምድር ዙሪያ ሄደ፣ ፈለገ፣ ሰው አጣ። መጣና ለእግዚአብሔር በምድር ላይ ሰው ሁሉ አየው፣ አንተን የሚሰማ ማንም የለም። እግዚአብሔር ግን በውኑ ባሪያዬን ለኢዮብን አየኸውን? እኛ ጸንተን እንቁም፣ በመከራም በፈተናውም ውስጥ ጸንተን እንቁም። እግዚአብሔር ይርዳን። ልባችንን የሰበረውን ነገር እግዚአብሔር ይፈርዳል። ጠላታችንን ይፈርድበታል። ነገራችንን ቀይሮ የነ ማርታ የነ ማርያም አምላክ አልዓዛርን እንዳስነሳ፣ የኢዮብ አምላክ የኢዮብን ሕይወት ከረጅም ዓመት በኋላ እንደቀየረው እግዚአብሔር የእኛንም ነገር ይቀይራል። ልባችንን ይጠግናል። ፈውስ ያመጣል። ክብር ለኢየሱስ ይሁን። ምዕራፍ 24 ላይ ያሉትን ሰዎች ልጨምር። ክብር ለሱ ይሁን። ቁጭ በይ እናቴ፣ ቁጭ በይ። ክብር ለሱ ይሁን። እግዚአብሔር የተባረከ ይሁን። ክብር ለሱ ይሁን። የእግዚአብሔር መንፈስ በዚህ አለ። በሉቃስ 24 ላይ የኤማሁስ ሰዎች የሚባሉ አማኞች ናቸው። ጌታ ኢየሱስን የሚከተሉ ብዙዎች ደቀ መዝሙሮች፣ ጌታ ኢየሱስን ያመኑ፣ ከጌታ ጋር አብረው የኖሩ፣ የበሉ፣ የጠጡ፣ ግን አንድ ቀን ኢየሱስ የእግዚአብሔር ልጅ ተልእኮውን ሊፈጽም በመስቀል ላይ ግድ ሆነ። ግን አብረውት የነበሩት ኢየሱስ በመስቀል ይሞት ዘንድ፣ ታልፎ ይሰጥ ዘንድ፣ ያን ጊዜ የዲያብሎስን ስራ አፍርሶ የእኛን ሞትና ትንሣኤ ሞትን በትንሣኤ ለመቀየር ፍጻሜ ማድረግ ነበረበት። ኢየሱስ ይሰብክ ነበር፣ ያስተምር ነበር። አልፌ እሰጣለሁ፣ እሞታለሁ፣ የሚገጥመኝ ፈተና አለ፣ እስከ ሞት ድረስ እሰጣለሁ እያለ ይነግራቸው ነበር። መጽሐፍ ቅዱስ ሲናገር ግን አንድ ቀን ኢየሱስ የሚሞትበት ሰዓት በመጣ ጊዜ፣ ኢየሱስ ታልፎ በተሰጠ ጊዜ ከእሱ ጋር የነበሩ በሙሉ ደቀ መዛሙርቶቹ በሙሉ ብትንትና ተስፋ ቆረጡ፣ ቃሉን ረሱት። አንዳንዴ የሚሆነው ነገር የእግዚአብሔርን ቃል እስክንረሳ፣ እግዚአብሔር የተናገረንን የተስፋ ቃል እስክንረሳ ድረስ ያደርገናል። የሚመጣው መከራ እኛን ሰብሮ፣ ልባችንን ሰብሮ፣ እሱ ብቻ አይደለም፣ የእግዚአብሔርን ተስፋ ቃል፣ የእግዚአብሔርን የሰጠንን ቃል፣ የሰጠንን ተስፋ እስክንረሳ ድረስ ያደርገናል። ደቀ መዛሙርቶችን ስትመለከቱ የኤማሁስ ሰዎች ናቸው። ከኤማሁስ ነበር የመጡት፣ የጌታ ደቀ መዝሙሮች ነበሩ ይላል። ኢየሱስ ከሞተ በኋላ ግን ተስፋ ቆርጠው ሐዋርያቶችም ተበታተኑ፣ በየቤታቸው ገቡ፣ ልባቸው ተሰበረ። የኢየሱስ መሞት ወዳጃቸው፣ ነገር ግን ሞቶ የሚቀር አልነበረም። ልባቸውን የሰበረው ነገር ጊዜያዊ ነበር። ሃሌሉያ! ኢየሱስ ጌታ ነው። ሰይጣን ልብን የሚሰብረው ለጊዜው ነው። እግዚአብሔር ግን ለዘላለም ይፈውሰዋል። ያንን ልብ ለዘላለም ይጠግናል። ስለዚህ ኢየሱስ መቃብሩን ፈንቅሎ በሦስተኛው ቀን ተነሳ። ክብር ለእሱ ይሁን። ሞትን ድል ነስቶ የሰይጣንን ሲኦል ገብቶ ቁልፉን ቀምቶ ተነሳ። ሁሉም ተበታትነዋል። አዝነው ፈርተው ተቀምጠዋል በቤት ውስጥ ግማሾቹ። እነዚህ ደግሞ ሉቃስ 2 ላይ ያሉት እነሱ ነው እንድናይ የፈለኩት። ሌላ ቦታ ላይ ፈርተውና አዝነው ይላል። ደቀ መዛሙርቶች በር ዘግተው አይሁዶች መጥተው ኢየሱስን እንደገደሉ እኛንም ይገድሉናል ብለው ፈርተው ይላል መጽሐፍ ቅዱስ። ግን ድንገት ኢየሱስ በመካከላቸው ገብቶ ሰላም ለእናንተ ይሁን ሲላቸው ልባቸው ታደሰ። ክብር ለኢየሱስ ይሁን። ኢየሱስ ተነሳ፣ መጣ ወዳጃቸው። እንደነገርኳችሁ ሞቼ ነበር፣ ነገር ግን ሞትን ድል ነስቼ ተነስቻለሁ፣ ደስ ይበላችሁ አላቸው። በጣም ልባቸው ተፈወሰ።
አሜን።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እነዚህ ግን ምዕራፍ እነዚህኛዎቹ ግን ሁለት የኤማሁስ ሰዎች ምናምን ምዕራፍ የሚሆን ወደ ኤማሁስ የምትባል አገር እየሄዱ እያለ ይላል ክፍሉን ስታነቡት ልባቸው ተሰብሯል፣ አዝነዋል፣ ተስፋ ቆርጠዋል፣ በቃ ጠወላልገዋል። ክብር ለኢየሱስ ይሁን። ብናገረው ደስ ይለኛል፣ ባነበው ደስ ይለኛል። ኢየሱስም በመንገድ ምን አደረገ? ቀደማቸው። ክብር ለኢየሱስ ይሁን። ቀደማቸው ኢየሱስ። እንደዚህ ይላል። ቁጥር ሉቃስ 24 ለምትጽፉ የማነበው ሉቃስ 24 ነው። ከቁጥር የኤማሁስ ሰዎች ይባላሉ። እንደዚህ የሚል ቃል አለ። ሙሉ ማንበብ አልችልም። እንደዚህ ይላል ምዕራፍ 24 ቁጥር 13፣ እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚሆን ኤማሁስ ወደሚባል ምድር ይሄዱ ነበር። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው እየተነጋገሩ ነበረ። ሲነጋገሩ ሲመራመሩም ኢየሱስ ራሱ ቀርቦ፣ ክብር ለእሱ ሲሆን፣ የኤማሁስ ሰዎች እነዚህ ደቀ መዛሙርቶች ስለ ኢየሱስ መሞት፣ የኢየሱስ መሞት ልባቸውን ሰብሮ እያዘኑ ጠውልገው ይላል። ተመልከቱት። እንደ ሰይጣን በሚያመጣው ነገር፣ በሚመጣው challenge የእግዚአብሔርን ነገር እርሰት አድርገን እስክንጠወልግ ድረስ የጠወለጉ ልባቸው ተሰብሯል። ከተሰማው ዜና ወዳጃችን ኢየሱስ ሞተ ብለው እያዘኑ ሲሄዱ ራሱ ኢየሱስ ይላል በመንገድ ቀደማቸውና፣ ክብር ለእሱ ይሁን። ኢየሱስ ቀድሞ ይፈውሳል ይላል። ቀድሞ እግዚአብሔር ልባችንን ይጠግናል። ክብር ለኢየሱስ ይሁን። እሱ ወዳላለው ወደ ኤማሁስ ሳይመለሱ ሳይደርሱ ቀደማቸው በመንገድ። እንዲህ አላቸው፣ ወዴት ነው የምትሄዱት አላቸው። ኢየሱስም ቀርቦ ይሄዱ ነበር፣ ነገር ግን እንዳያውቁ ዓይኖቻቸው ተይዞ ነበር። እርሱም እየጠወለጉ፣ ሳምንት ከጀመርኩት ጋር የልብ መከፈት በሚለው መብራት በሚለው ጋር እናያለን። እነዚህ እዚህ ጋር ዓይናቸው ታስሮ የሚለው እውር ሆኖ አይደለም። ያ እግዚአብሔር የሰጣቸው ነገር ሁሉ ጠፍቶ ልባቸው ተሰብሮ ከሆነው ነገር የተነሳ ማለት ነው። ሲሄዱ እንደዚህ አላቸው። እርሱም ኢየሱስ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። እነዚህ ሰዎች አስቡት፣ ከኢየሱስ ሞት የተነሳ ተስፋ ቆርጠው ልባቸው ተሰብረው፣ ግማሾቹ አይሁዶች በር ዘግተው ተደብቀዋል ከተማ። እነዚህ ደግሞ የምን ክርስትና የምን ኢየሱስ በቃ ዋጋ የለውም ብለው ተስፋ ቆርጠው ኤማሁስ የሚባል ወደ ሰፈራቸው ይመለሳሉ። ያ የተከበረ ቦታ እስራኤል ወደ ኢየሩሳሌም ነው መምጣት ያለባቸው። የኤማሁስ መንገደኞች የኢየሱስ ደቀ መዝሙሮች ወደ ኢየሩሳሌም ተመለሱ። ክብር ለእሱ ይሁን። ሰይጣን ልብን ሲሰብር እግዚአብሔር ወደማይፈልገው ቦታ ነው የሚወስደን፣ ወደ ቀድሞ ነገር ይመልሳል። እግዚአብሔር ደግሞ ቀደመና ልባቸውን በቃሉ ልባቸውን በመንፈሱ ጠገነ። እንደዚህ ይላል፣ ለወዴት ነው እንዲህ የጠወለጋችሁት የምትሄዱ ሲላቸው፣ አንተ ደግሞ አልሰማህም እንዴ? አልነበርክም? ከተማ አልነበርክም? ታውሮባቸዋል። ኢየሱስም አልመሰላቸው። ከተማ አልነበርክም? አልሰማኸውም የሆነውን እያሉ ስለ ኢየሱስ ለራሱ ይነግሩታል፣ ያሙታል። ምን እኛማ እሱ የእስራኤል ቤዛ ነው ብለን ነበረ። እሱ እስራኤልን ያድናል፣ ሕዝቡን ያድናል ከምን ብለን ተስፋ አድርገነው ነበር። ነገር ግን እሱ ሞተ፣ ገደሉት፣ ሞቶ ቀረ እያሉ ስለ ኢየሱስ ራሱን ያሙለት ጀመረ፣ ልባቸው ስለተሰበረ። ከዛም ኢየሱስ ከነቢያት መጽሐፍ ጀምሮ የተናገራቸውን ነገር ይተርክላቸው ጀመረ ይላል። በመንፈሱ ቃሉን በመንፈስ አደረገና ያ የታወረው ልባቸውን ሲነካ፣ ያ የተሰበረውን ልባቸውን በቃሉ በመንፈሱ ሲነካ፣ የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል፣ ልባቸው የተሰበሩትን ምን ዘንድ እጠግን ዘንድ። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ውስጥ የእግዚአብሔር ፈውስ አለ እና መጽሐፍ እንደዚህ ይላል። ኢየሱስም እነሱ ከለፈለፉ በኋላ ልባቸው ተሰብሮ ተስፋ መቁረጥ ሲያወሩ፣ ተረት ተረት ሲያወሩ፣ እሱ ቀድሞ ያላቸውን ነገር ወደኋላ እየወሰደ ስለሱ የተነገረው ከነቢያት መጽሐፍ እየጠቀሰ ሲነግራቸው ካጠገባቸው ሲሰወር መንፈስ ቅዱስ ውስጣቸውን ሲነካ ሰባራቸው እየተጠገነ እንዴ ቃሉን ሲናገራቸው አስታወሱ ይላል። ውስጣቸውን ይቀልጥ ነበረ። የተናገሩትን ሲያስተውሉ እንዲህ ብለው ፈውስ አገኙ። እንዲህ ወደ ኤማሁስ ተመለሱ፣ ወደ ኢየሩሳሌም ተመለሱ ይላል። እንደዚህ ይላል፣ እንደዚህ አለ። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራውና በቃሉ ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱም የካህናት አለቃ መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነዋ። እኛ ግን እስራኤልን እንዲቤዥ ያለ እርሱ እንደሆነ ተስፋ አድርገን ነበር። የስንፍና ቃል ልብ ሲሰበር እግዚአብሔር ላይ ማማረር ነው የምንጀምረው። ልብን ይሰብራል ሰይጣን። በተሰበረ ልብ ሰው ምንድን ነው የሚያደርገው? እግዚአብሔር ላይ ተስፋ መቁረጥ ማማረር ነው። ልክ እነዚህ ሰዎች ልባቸው ተሰብሮ እየጠወለጉ እየሄዱ ለኢየሱስ ነው የሚነግሩት። እኛ እኮ እሱ እስራኤልን የሚቤዥ ለእስራኤል ቤዛ ነው ብለን ነበር። እንዳልሆነ ይነግሩት ጀመር። በተሰበረ ልብ ሆኖ እንደማይችል ኢየሱስን አድርገው ይነግሩን ጀመረ። ልባቸውን ተሰብሯል። ኢየሱስ ግን ልባቸውን ጠገነ። ልባቸውን ሲጠግነው ቃሉን ሲናገር ተስፋው ቃል መጣ። እናንተ ምስክሮች ናችሁ አለ። እነሆም አቤቱ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከኃይል እስክትቀበሉ ድረስ ነው። እዚህ ጋር አይደለም፣ ልመለስ። ከሙሴ ከነቢያት ጀምሮ ስለ መጽሐፍ ሁሉ ጻፎትን ተረጎመላቸው። ወደሚሄዱበትም መንደር ቀርቡ፣ እነሱም ሩቅ የሚሄዱ መሰላቸው። እርሱም ከእኛ ጋር እደር፣ ማታ ቀርቧል፣ ቀኑ ሊመሽ ጀምሯል ብለው ግድ አሉ። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማታ ተቀምጦ ሳለ እንጀራን አንስቶ ባርኮ ቆርሶ ሰጣቸው። ዓይኖቻቸውም ተከፈቱ። ክብር ለኢየሱስ ይሁን። አሁን ኢየሱስን ያ የተሰበረው ልባቸው ልክ ኢየሱስ እንጀራ ቆርሶ ምናምን ምናምን ሲያደርጋቸው ወደኋላ ተመለሱ። ልባቸው ተከፈተ። እንዴ ኢየሱስ ነው ለካ አሉ። ሲናገርም እኮ ልባችን ይቀልጥብን ነበር። ቅድምም እኮ ሲናገር የተሰበረው ልባችን እኮ እየተጠገነ ነበር። አሁን ደግሞ ዓይናቸው ተከፈተ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ተነስተውም ወደ ኢየሩሳሌም ተመለሱ ይላል። ክብር ለእግዚአብሔር ይሁን። ልባቸውን የምድር ላይ የምድር አዋጅ በስራ ቦታ የምትሰማው ሊሆን ይችላል። ዛሬ በተለያየ ቦታ የምንሰማው ነገር ተስፋ የሌለው፣ እግዚአብሔርን ማምለክ፣ እግዚአብሔርን መከተል ተስፋ የሌለው፣ ዋጋ የሌለው ነገር ያስመስለዋል። ሰይጣን በዛ ልባችንን ይሰብራል። ያን ጊዜ ወደ ድክመት ወደ ክፉ ነገር እንሄዳለን። እሱ ግን በመንገድ ቀድሞ ልባችንን ይጠግናል። የናዝሬቱ ኢየሱስ በቃሉ ልባችንን ይጠግናል። በመንፈሱ ልባችንን ይጠግናል። ሃሌሉያ! በጸጋው ልባችንን ይጠግናል። ወደሚፈልገው ስፍራ ይመልሰናል። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። የማርያም ስጠቀልለው እንግዲህ ልባቸው የተሰበሩትን ምን አደርግ ዘንድ? እጠግን ዘንድ። ዛሬ ሰይጣን የሰበረው የዘር ማንዘር የቤተሰቦቻችንን ቢሆን የእኛን ቢሆን በየትኛውም አቅጣጫ ጠላት የሰበረውን እግዚአብሔር ግን ይጠግነዋል። ጠግኖ ወደ ኢየሩሳሌም ይመልሰናል። እንደ ኤማሁስ ሰዎች፣ እንደ ማርታና ማርያም ቤት ደስታ እንደተመለሰ፣ አልዓዛር እንደተነሳ እግዚአብሔር ከእንደገና እንደ አዲስ ያስነሳል። ቁሙና እንጸልያለን። ኢየሱስ ጌታ። በዚህ መንፈስ ውስጥ ሆነን መንፈሱ ሳናጠፋ የአብርሃም የይስሐቅ የያዕቆብ አምላክ ዛሬም እሱ የእኛ አምላክ ነው። እሱ የአንቺ አምላክ ነው። የኢዮብ አምላክ የአንተ አምላክ ነው። የእኔ አምላክ ነው። ጠላት ልብን ይሰብራል። ጠላት ነገራችንን ይሰባብራል። ኢየሱስ ግን ይጠግናል። ኢየሱስ ግን ይፈውሳል። ኢየሱስ ግን መልሶ አብልጦ ያሻሽለዋል። ክብር ለኢየሱስ ይሁን። እጃችን አንስተን ጌታ ሆይ አንተ ታውቃለህ፣ እኔ አላውቅም ምን እንደሰበረሽ፣ ግን አንድ ነገር አውቃለሁ። በዚህ ላላችሁ ለአንድ ሰው ቢያንስ በዚህ በቪዲዮ ለአንድ ሰው እግዚአብሔር መልእክት አለው። የእግዚአብሔር ወንጌል ስራው እሱ ነው። የኢየሱስ ስራ እሱ ነው። ልብን የተሰበረ ልብ ዶክተር አይጠግንም፣ ኦጌሻ አይጠግንም። ኢየሱስ ይጠግናል። መንፈስ ቅዱስ ይጠግናል። የእግዚአብሔር ቃል ይጠግናል። ሃሌሉያ! አጋንንቶች ይስሙ፣ አጋንንቶች ይስሙ፣ ሟርተኞች ይስሙ፣ መናፍስቶች ይስሙ። በዘራችን በዘር ማንዘራችን ላይ በዚህ ከተማ ላይ የሚሰሩ ክፉዎች በዚህ ሰዓት ፈውስ ይሆናል፣ መጠገን ይሆናል፣ ከእንደገና መታደስ ይሆናል፣ ኃይልም ይሆናል። እንደ ኢዮብ እግዚአብሔር ታሪክን ይቀይራል። ሃሌሉያ! የቤተሰቦቻችንን የእህቶቻችንን ኢየሱስ ጌታ ነው። የምታውቁት ሰው በሰማሽው ነገር በሰማነው ነገር በሆነው ነገር ልብን ይሰብራል። እውነት ነው። የሰው ንግግር፣ የዲያብሎስ ስራ ልብን ይሰብራል፣ ተስፋ ያስቆርጣል፣ ነገርን ያጨልማል። ውሸታም የውሸታም አባት ስለሆነ እግዚአብሔር ደግሞ በመንፈሱ እንደገና ነፍስ ይዘራበታል። አንዳንዴ ተረት ሊመስለን ይችላል። ተረት ነው። እኔ አንዳንዴ ቃል ስታነቡ አልዓዛር እንደተገነዘ ዘሎ ወጣ ነው የሚለው። ከባድ ነው ይሄ፣ ለማመን ይከብዳል። ግን ኢየሱስ ይችላል። ለእግዚአብሔር ሁሉ ይቻለዋል። እግዚአብሔር ሰውን የሚያነጋግር አነጋጋሪን ነገር አድርጎ በክፉዎቻችን፣ በወደረኞቻችን፣ በከሳሾቻችን ፊት ይመሰክራል። የኢዮብ አምላክ ይሄን ያደረገው እግዚአብሔር፣ የነ አልዓዛር፣ የነ ማርታ፣ የነ ማርያም አምላክ ይሄንን ያደረገው ኢየሱስ ይችላል። ጌታ ሆይ።
በስራ ቦታ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። እኔ አላውቅም። እግዚአብሔር ሆይ የሚናገሩት ነገር ልብን ሰብሮ ከሆነ አንተ ግን ልብን ጠግን። አንተ መንፈስ ቅዱስ የተሰበረ ልብ ይጠገን፣ ይጠገን። ፈውስ እግዚአብሔር ነው። ማዳን እግዚአብሔር ነው። ቃልህ እየዘለለ ይምጣ። ወደ ተሰበሩ ልቦች እየዘለለ ይምጣ። የውድ ቃል ኮረብቶቹን እየዘለለ ይመጣ እንደሚል በኢየሱስ ስም አሁን እጸልያለሁ። አዳኜ ኢየሱስ ገናናው እጄን ሰንሰለት በተስሙ ተመስገን ልበል ልስገድልህ እግሩ ስር ልውደቅ ልቀኝለት ማንሰፍ ራባጃናማያ። አዳናችን ኢየሱስ መዳን ይሁን፣ ፈውስ ይሁን። የልብ ስብራት ከባድ ነው ጌታ ሆይ። የሰው ቃል ማጽናናት አይጠግነውም። የሰው ንግግር እግዚአብሔር ሆይ አይፈውሰው። የሐኪም መድኃኒት አይፈውሰውም። እግዚአብሔር ሆይ ተዋት፣ ወደ እኔ ትምጣ አለ። ያቺ ሰላማጢስ ሴት ልጇ ሞተ። ልጅን የሚያህል አንድ ልጅ ሞተባት። በሯን ዘጋች። ወደ እግዚአብሔር ሰው ወደ ቀርሜሎስ ተራራ ወደ ኤልያስ መጣች። ልጇ ሞተ። ድንገት በአንድ ቀን አጣድፎ።